ልጆች ፖፖ እንዲለምዱ ማስተማር በጣም ከባድ ሊመስል ይችላል። ነገር ግን የተወሰኑ ነጥቦችን ካወቅን በትንሽ ጊዜ ውስጥ ሊለመድ የሚችልና ውጤቱ አስደሳች ነው። እነዚህን አምስት ነጥቦች ብትሞክሯቸው ሊጠቅማችሁ ይችላል። ሰላም ሰላም፣ ውድ የዋራኪ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ህጻናት ፖፖ መጀመር ያለባቸው በዚህ እድሜ ነው የሚል ቁርጥ ያለ ነገር ባይኖርም ከ1 ዓመት ከ6 ወር ጀምሮ ወይም ደግሞ ከዛ ትንሽ ቀደም ብሎ ሊጀምሩ ይችላሉ። የተወሰኑ ነጥቦችን የመጀመሪያው ልጆቻችን ዝግጁ ናቸው ወይ የሚለው ነው። ልጆቻችን ፖፖ ላይ ለተወሰነ ሰዓት መቀመጥ ይችላሉ ወይ የሚለው ወሳኝ ነው። በተጨማሪም ካካቸው ሲመጣ ልብሳቸውን ዝቅ ወይም ደግሞ ከፍ ማድረግ ይችላሉ ወይ? ሌላው ነገሮችን የመረዳት አቅማቸው ምን ያህል ነው የሚለውን መረዳት ይኖርብናል። ይህ ማለት ልጆቻችን ካካ ማድረግ ሲኖርባቸው ፖፖ እንደሚያስፈልጋቸው እንዲያውቁ በተለያዩ መንገድ ማስተማር ነው። ልጆች ጭንቅላታቸው ፈጣን ስለሆነ ደጋግመን ስናሳያቸው ካካ ሲመጣባቸው ያለውን ስሜት ከፖፖ ጋር ያገናኙታል። በተጨማሪም በተግባር በምሳሌ ራሳችን እያሳየናቸው ማለማመድ እንችላለን። ልጆች በደንብ አስተውለው ስለሚያዩና እኛ ያደረግነውን ነገር ደግሞ ማድረግ ስለሚፈልጉ ልክ እንደመጣብንና እንዴት አድርገን ፖፖ ከፍተን መጠቀም እንዳለብን በተግባር ማሳየት፣ እንዲሞክሩትም እድሉን መስጠት ፖፖን እንዲለማመዱ ያደርጋቸዋል። ሁለተኛው ነጥብ ደግሞ ካካ እያደረጉ የሚጫወቱበትንና መደበኛ ሰዓት ማመቻቸት ነው። የሚጫወቱበትን ስንል ግን ሙሉ ለሙሉ ሀሳባቸውን የሚሰርቅ መሆን የለበትም። ቀለል ያሉ በእጃቸው ሊይዙት የሚችሉ እንጂ ትኩረታቸው ሙሉ ለሙሉ የሚወስድ መጫወቻ መሆን የለበትም። መደበኛ ሰዓት ማዘጋጀት ስንል ደግሞ ለተወሰነ ጊዜ ሳንሰለች በቋሚ ሰዓት እያስቀመጥናቸው እንዲሞክሩ ማድረግ፣ ይህንን ደግሞ ባይመጣባቸው ማድረግ ይኖርብናል። ሶስተኛው ነጥብ ደግሞ ማበረታታት ነው። በሚቀመጡበትና ካካ በሚሉበት ጊዜ በቃላቶች በማጨብጨብ ማበረታታት፣ በጣም ትናንሽ የሆኑ ማበረታቻዎችን መስጠት እንዲለማመዱ ያደርጋቸዋል። አራተኛው ነጥብ ደግሞ ትዕግስት ነው። ልጆችን ፖፖ ስናለማምዳቸው ለመቀመጥ ፈቃደኛ ላይሆኑ ይችላሉ። እንዲሁም ከፖፖ ውጭ ሊጸዳዱ ይችላሉ። በዚህ ሰዓትም መበሳጨት፣ ኃይለ ቃል መናገር ልጆች መቀመጥን ወይም ደግሞ ፖፖን እንዲጠሉ ከማድረግ ውጪ ጥቅም የለውም። ስለዚህ ነገሮችን በትዕግስት ማድረግ ከቻልን ልጆች በቀላሉ መስመር ውስጥ ሊገቡልን ይችላሉ። ይልቅስ መዝሙሮችን መዘመር፣ የሚያስቋቸውን ቃላቶች መጠቀም ውጤታማ እንድንሆን ያደርገናል። አምስተኛው ኃይልን መጠቀም ነው። ኃይልን መጠቀም በጭራሽ የለብንም። ልጆቻችን ፖፖ እንዲለማመዱልን ስንፈልግ እምቢ ቢሉ ማስገደድና ልምምዱን ወደ ጦርነት መቀየር የለብንም። ልጆቻችን ምንም ፍላጎት ከሌላቸው ወዲያው አቁመን ቆይተን ወይም ደግሞ በሌላ ቀን መሞከር፣ ፖፖውን ሁሌም እያሳየናቸው እንዲለማመዱ ማድረግ የተሻለ። ልጆች ልብሳቸውን ዝቅ ሲያደርጉ ወይም ደግሞ ዳይፐር ሲወልቅላቸው በተቻለ መጠን ፖፖ መጠቆም ቅድም እንዳልነው ነገሩን ከፖፖ ጋር እንዲያያይዙ ይረዳል። በሚወዱት ቀለም የተዘጋጀና ምቹ የሆነ ፖፖን መጠቀም፣ ፖፖን ከተቻለ አንድ የተወሰነ ቦታ ብቻ ማስቀመጥ፣ ለምሳሌ መታጠቢያ ቤት ማስቀመጥ። ከምንም በላይ ደግሞ ትዕግስት ወሳኝ ነው። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share እንዲሁም comment ማድረግን እንዳይረሱ።